ቤተ ክርስቲያን ቅዱሳን ያስፈልጓታል? አዎ ያስፈልጓታል። ለቤተ ክርስቲያን ቅዱሳን የሚያስፈልጓት ከዚህ ዘመን በፊት የነበሩት ቃል ኪዳን ተቀብለው ያለፉ ቅዱሳኖች ብቻ ናቸው ወይስ አሁንም ደግሞ በሕይወት ዘመናቸው በስጋ ቁመታቸው እያሉ ቤተ ክርስቲያንን በጸሎት የሚጠብቋት አባቶችም ጭምር ያስፈልጓታል የሚሉ ሁለት ጥያቄዎች አሉ። እነዚህ ጥያቄዎች ሁለቱም ትክክል ነው የሚል መልስ ቢያሰጠንም ግን በአሁኑ ሰዓት ያለፉትንም ቅዱሳኖች የሚያስታውስ ትውልድ የለም። አሁንም ደግሞ ያሉትን የሚቀበል ሌላ ትውልድ፣ ሌላ ሀሳብ ያለው ትውልድ ነው ያለው። በዚህ ዘመን አሁን ባለንበት ጊዜ ወይም ደግሞ በመጨረሻው ክፍለ ዘመን አውሬው በሚመጣበት ባለንበት ተሳዳቢው መንፈስ በመጣበት የመናፍቃን ሀሳብ በተስፋፋበት ሚዲያዎች በሙሉ ለስጋ ፍቃድ ለመተኛት፣ ለመብላት፣ ለመጠጣትና የምግብ አይነቶችን ብቻ ወይም ደግሞ ለስጋ ምቾት የሚመቹ ነገሮችን ብቻ በቴሌቪዥን በምናይበት በዚህ ወቅት ለስጋ ነፍሳችን ምን መምረጥ እንዳለብን፣ ማንን መምረጥ እንዳለብንና እንዴት መምረጥ እንዳለብን የሚነግረን ሰው በጠፋበት ጊዜ ስለ ቅዱሳን የሚያስብ ሰው አለ ብዬ አልገምትም። ግን እግዚአብሔር አምላካችን በየዘመናቱ ሳይናገርና ሳይከራከር ከኛ ጋር ሳይዋቀስ ያለፈበት ጊዜ የለም። ኑ እንዋቀስ፣ እናንተ ጠይቃችሁኝ እኔ ካላደረግኩላችሁ ኑ እንዋቀስ እያለ እግዚአብሔር በነቢያት አንደበት ላይ ብዙ ተናግሯል። በትንቢተ ኤርሚያስ ምዕራፍ 2 ላይ ምዕራፍ 2 ቁጥር 9 ላይ ምን ይላል መሰላችሁ? ስለዚህ ከእናንተ ጋር እከራከራለሁ፣ ከልጆቻችሁም ልጆች ጋር እከራከራለሁ ይላል እግዚአብሔር። ስለዚህ እከራከራለሁ ብሎ የሚለው እግዚአብሔር በእውነት እናንተ በትክክል በንጽህናና በቅድስና ተገኝታችሁ ከሆነ እና እናንተ በንጽህናና በቅድስና ተገኝታችሁ እኔ በረከትንና የምድርንም ፍሬ ካላበረከትኩላችሁ፣ ጤንነትን ሰላምን ካልሰጠኋችሁ፣ እንዲሁም ደግሞ ጸጋ መንፈስ ቅዱስን ካላደልኳችሁ፣ በሰዎች ዘንድ መከበርንና በሰዎች መካከል ልትሆኑት የምትፈልጉትን ነገር የጠየቃችሁኝ ነገር ካላደረኩላችሁ ኑ እንወቃቀስ እያለ እግዚአብሔር ይከራከራል። ትንቢተ ኤርሚያስ ላይ እዛው ምዕራፍ ላይ ቁጥር 1 ላይ እግዚአብሔር አምላካችን በብዙ አይነት መልኩ ሕዝቡን እየወቀሰ ካህናትን እየወቀሰ ቤተክርስቲያን ያነቃት ነበርና አሁን ባለንበት ዘመን የሚጠቅሙ ለነቢያት የጻፏቸው ከክርስቶስ ዘመን በኋላም የሚሻገሩ ጥቅሶች አሉ። ለስብከት ማሳመሪያ ብቻ አይደለም እነዚህን ጥቅሶች የምንጠቅሳቸው። በእውነት በትክክል አሁን በዚህ ዘመን ያሉትንም ካህናት አባቶቻችንን የሚነካና በእውነት ወደኋላ መለስ ብለው ስለ ማንነታቸው እንዲያስቡ የሚያደርግ ጥቅስ ነው። እንዲህ ይላል በምዕራፍ 1 በትንቢተ ኤርሚያስ በምዕራፍ 1 ቁጥር 18 ላይ እነሆ በምድሪቱ ሁሉ ላይ በይሁዳም ነገስታት ባለቆቿና በካህናቶቿ ላይ በምድሪቱም ሕዝብ ላይ እንደተመሸገ ከተማ እንደ ብረትም አምድ እንደ ናስም ቅጥር ዛሬ አድርጌሃለሁ። ከእናንተ ጋር ይዋጋሉ፣ ካንተ ጋር ይዋጋሉ፣ ነገር ግን አድንህ ዘንድ እኔ ካንተ ጋር ነኝና ድል አይነሱህም ይላል እግዚአብሔር ይላል። እና በጣም የሚገርመው ነገር እግዚአብሔር የወደዳቸውን ሰዎች የሚገዳደሩት ካህናቶች ሆነው ተገኝተዋል። እግዚአብሔር ያፈቀራቸውን፣ እግዚአብሔር የወደዳቸውን እናንተ ለኔ መሳሪያዎቼ ናችሁ፣ ምርጥ ዕቃዎቼ ናችሁ፣ በሕዝቡ ዘንድ እናንተ ወንጌል እንድትሰብኩልኝ እናንተን ዕቃ ቆንጆ ዕቃ አድርጌ አንደበት አድርጌ መድኃኒት አድርጌ በሕዝቡ መካከል እልካችኋለሁ ብሎ በመረጣቸው ሰዎች ላይ እጃቸውን ለመጀመሪያ ጊዜ የሚሰነዝሩት ካህናቶች ሆነዋል። እነዚያም ካህናቶች ልማድ ሆኖባቸው አሁን ባለንበት ዘመን ከኢየሱስ ክርስቶስ ዘመን ጀምሮ ኢየሱስ ክርስቶስን በመስቀል ላይ ያሰቀሉትም እነሱ ናቸው። አሁንም ደግሞ ባለንበት ዘመን ብዙ አባቶቻችንን ከቤተ ክርስቲያን እየገፉ እያወጡ በዘር፣ በጎሳ፣ በፖለቲካ፣ በአነጋገር፣ በአንድ ሀገር በመሆን እንዲሁም ደግሞ በዘመድ በመዋለድ ተደራጅተው ከነሱ ዘር መካከል ወይም ከቋንቋቸው ከብሔራቸው ለወጥ ያለ ሰው ወደ ቤተክርስቲያን ሊቀጠር ከመጣ ተመካክረውና ተነጋግረው ሆ ብለው በሐሰት ወንጅለው ከቤተ ክርስቲያን እንደሚያስወጡትና ሌላ ደብር እንዲቀይር እንደሚያደርጉት ፀሐይ የሞቀው አገር ያወቀው ነው። እንዲህ ነው የሚለው ቃሉ፣ ከአንተ ጋር ይዋጋሉ፣ ነገር ግን አድንህ ዘንድ እኔ ከአንተ ጋር ነኝና ድል አይነሱህም ይላል እግዚአብሔር። አሁን እግዚአብሔር አምላካችን ሊናገረን የፈለገው ነገር በእኛ ባለንበት ዘመን ሊናገረን የፈለገውን ነገር ምን እንደሆነ ሳናውቅ ስለ ቅዱሳን መናገር አንችልም። እግዚአብሔር ሊናገረን የፈለገው ነገር ምን እንደሆነ ካወቅን ግን ቅዱሳንን እናከብራቸዋለን። ምክንያቱም እግዚአብሔር የሚናገራቸው ነገሮች የኛ ኃጢአት፣ የኛ በደል፣ የኛ ግፍ አይምሯችንን ስለከለለው ቢናገረንም እንኳን አናስተውለውም። ሊናገረን እግዚአብሔር አባቶችን ቢልክልንም ወይም እሱ የሚፈልጋቸውን ቅዱሳኖች ቢልክልንም እንኳን አተረጓጉማችንና እነሱ ለምን እንደመጡ አጠያየቃችን በቁጣና ባልተመቸ መንገድ ወይም ደግሞ ስልጣናችንን ሊቀሙን እንደመጡ አስመስለን እንዲሁም ውርደታችንን ሊያከናንቡን ነው ብለን አስበን ከዚህ ቤተክርስቲያን ተዋርጄ ልወጣ ነው በሚል ሰበብ ቀድመን በወንጀል ወንጅለን ከቤተ ክርስቲያን የምናባርራቸው ቅዱሳን አባቶችና የዋሃን ካህናትና የዋሃን ዲያቆናትን አስቧቸው። እንዲህ ነው የሚለው፣ ሕዝቤ ክብሩን ለማይረባ ነገር ለወጠ ይላል በትንቢተ ኤርሚያስ ምዕራፍ 2 ቁጥር 11 ላይ። ነገር ግን ሕዝቤ ክብሩን ለማይረባ ነገር ለወጠ፣ ስለዚህ ከእናንተ ጋር እከራከራለሁ፣ ከልጆቻችሁም ጋር እከራከራለሁ እያለ እግዚአብሔር ለብዙዎች የሰጠውን በረከቱን ግን እንዳናስተውለው አጋንንት እንደሸፈኑብን እንዲሁም ደግሞ አሁን ባለንበት ዘመን እግዚአብሔር ራሱ የለም እስከ ማለት እየደረስን ይህንን ክርክር አሁንም እግዚአብሔር ጣልቃ ገብነት እየገባ ይናገረናል ማለት ነው። የእግዚአብሔር ጣልቃ ገብነት በእውነት አሁንም ድረስ አላቆመም። ዝናቡን አላቆመም። ፀሐይን ማውጣት ማስገባቱን አላቆመም። ጨረቃንም አላቆመም። ስነ ፍጥረታት እስካሁን ድረስ ስራቸውን እየሰሩ ነው። እግዚአብሔር በነቢያቱ አድሮ፣ በሚፈውሱ አባቶች አድሮ፣ በመምህራን ላይ አድሮ፣ እንዲሁም ደግሞ በካህናት ላይ፣ በወረብ ላይ፣ በጸበል ቦታ ላይ፣ በተለያዩ ቦታ ላይ እግዚአብሔር አሁንም ጣልቃ እየገባ እየተናገረ የሚጮሁ ሰዎችን፣ የሚለፈልፉ አጋንንቶችን በቤተ ክርስቲያን ላይ ሀቅ ምስክር እንዲመሰክሩ እያደረገ በትክክል ኦርቶዶክስ ተዋሕዶ ንጽሕት እንደሆነች ይናገራል እግዚአብሔር። በትንቢተ ኤርምያስ ምዕራፍ 2 ላይ በውኑ አማልክት ያልሆኑትን አማልክቱን የለወጣቸው አንድ ሕዝብ አለን? ነገር ግን ሕዝቤ ክብር ለማይገባው ነገር ክብሩን ለወጠ። በጣም የሚገርም አባባል ነው። ሰማይ ሆይ በዚህ ተደነቁ፣ እጅግም ደንግጡና ተንቀጥቀጡ ይላል እግዚአብሔር። ሕዝቤ ሁለቱን ክፉ ነገሮች አድርጓልና እኔን የሕይወት ውሃ ምንጭ ትተውኛል፣ የተቀደዱትንም ጉድጓዶች ውሃውን ይይዙ ዘንድ የማይችሉትን ጉድጓዶች ለራሳቸው ቆፍረዋል ይላል። በጣም የሚገርም ቃል ነው። ትንቢተ ኤርምያስ ምዕራፍ 2ን በደንብ አድርጋችሁ አስፍታችሁ አንብቡት። እግዚአብሔር እንዲህ ይላል፣ አባቶቻችሁ ከእኔ ዘንድ የራቁት ከንቱነትንም የተከተሉት ከንቱም የሆኑት ምን ክፋት አግኝተውብኝ ነው? እነርሱም ከግብጽ ምድር ያወጣህን በምድረ በዳ በባድማ ጉድጓድም ባለበት ምድር በውሃ ጥምና በሞት ጥላ ምድር ማንም በማያልፍበትና ማንም በማይቀመጥበት ምድር የመራን እግዚአብሔር ወዴት አለ አላሉም። ፍሬዋንና በረከቷንም ትበሉ ዘንድ ወደ ፍሬዋ ምድር አገባኋችሁ። ነገር ግን በገባችሁ ጊዜ ምድሬን አረከሳችሁ፣ ርስቴንም አጎሳቆላችሁ። ካህናቱም እግዚአብሔር ወዴት አለ አላሉም። ባለ ኦሪቶቹም አላወቁኝም። ገዢዎቹም አመጹብኝ፣ ነቢያትም በበዓል ትንቢት ተናገሩ፣ የማይረባን ነገር ተከተሉ ይላል። የሚገርም እኮ ነው።
ካህናቶቹ ይላል፣ ስለ ካህናቶቹ ያለውን ልድገምላችሁ። ካህናቶቹ እግዚአብሔር ወዴት አለ አላሉም፣ እጃቸውን አልዘረጉም። ስለተጨነቁና ስለተጎዱ ሰዎች፣ ስለታመሙና ስላበዱ ሰዎች ጸሎት አላቀረቡም፣ ምህላ አላቀረቡም ማለት ነው። ከዚያም ወረድ ብሎ ምን ይላል? ባለ ኦሪቶችም አላወቁኝም፣ ባለ ኦሪቶችም አላወቁኝም፣ ገዢዎችም አመጹብኝ። ይገርማል። ነቢያትም በበዓል ትንቢት ተናገሩ፣ የማይረባ ነገርም ተከተሉ። በበዓል ትንቢት ተናገሩ ማለት በዓል ማለት ጣዖት ነው። በወቅቱ የነበረ የጣዖት ስም ነው። ጣዖቱ መንፈሱን በላያቸው ላይ አሳድሮ ነቢያቶች ላይና ካህናቶች ላይ አድሮ ትንቢትን እንዲናገሩ በክፉ የክፉ ትንቢት እንዲናገሩ አደረጋቸው። የማይረባ ነገርንም ተከተሉ ይላል። እንግዲህ በዚህ ዘመን አውደ ነገስትን የሚከተሉ አባቶችን የሚመለከት ጥቅስ አይደለም ትላላችሁ ምዕመናን? ይህ ቃል እኮ ረቂቅ ቃል እኮ ነው። የሚገርም ፊት ለፊት የሆነ ደረቅ ሐዲስ እኮ ነው። ልክ እንደ ትንቢተ ኢሳይያስ ፊት ለፊት የሆነ የሚናገር ቃል ነው። ምዕመናን በእውነት ደጋግሜ ደጋግሜ ስለ ቤተ ክርስቲያን አባቶች፣ ስለ ካህናት፣ ስለ ዲያቆናትና ስለ ቤተ ክርስቲያን አገልጋዮች፣ ስለ ሰባኪያንና ስለ መዘምራን እየተናገርኩኝ አሁን ዘመኑ ክፉ እንደሆነ ስናገር እያፈርኩ ነው የምናገረው፣ እያፈርኩ። ምክንያቱም አባቶቻችን ምንም ነገር እጃቸው ላይ በሌለበት ጊዜ፣ ቴክኖሎጂም እጃቸው ላይ በሌለበት ጊዜ፣ ሞባይል፣ ሬዲዮ፣ ቴፕ፣ ቴሌቪዥን፣ ሲዲ፣ ሰዓት፣ የተለያዩ ነገሮች ቴክኖሎጂ ያፈራቸው ነገሮች እጃቸው ላይ በሌለበት ጊዜ እርስ በርስ ተስማምተው በመንፈስ ከአንዱ ሀገር አንዱ ሀገር ተነጋግረው በጸሎት ኃይል ተስማምተው ቤተክርስቲያንን እየመሩ ቤተክርስቲያንን እያስተዳደሩ ቤተክርስቲያንን እዚያ ያደረሷት። እሺ፣ አሁን ባለንበት ዘመን የላሊበላን ሕንጻ ሊሰራ የሚችል ባለሙያ ይኖራል ብላችሁ ታስባላችሁ? ቤተ ማርያምን፣ ቤተ ጊዮርጊስን፣ ቤተ መድኃኔዓለምን፣ ቤተ ሚካኤልን እነዚህን በሙሉ ሊሰራ የሚችል እጅ ሙያ ያለው ሰው ይኖራል ብላችሁ ትገምታላችሁ? በእውነት ድንጋይ ፈለፍላለሁ የሚል ይመጣል እንጂ እንደዚህ ፈልፍዬ እንደዚህ እሰራለሁ የሚል አታገኙም። ምንም ቴክኖሎጂ በሌለበት ዘመን እንዲህ አይነት ስራ ሰርተው አባቶቻችን ቤተክርስቲያንን በቅርስነት በአደራ ላባቸውን ጠፍ አድርገው ጉልበታቸውን ከስክሰው የጸሎት ጊዜያቸውን በረጅሙ ለእግዚአብሔር አቅርበው ታሪክን እንደዚህ አድርጎ ካቆዩልንና ቅዱሳን ገዳማትን እንድናደንቃቸው ከፈቀዱልን እኛ ደግሞ ሁሉም ነገር በሞላበት ጊዜ እንጓዝ ብንል በመኪና፣ እንብረር ብንል በአውሮፕላን፣ በባቡርና በመርከብ፣ እንዲሁም ደግሞ ጤንነታችንን የምንጠብቅባቸው የተለያዩ የሆኑ ምግቦች ባሉበት ጊዜ፣ ቶሎ ልንነጋገር ብንፈልግ ስልክ ባለበት ጊዜ፣ በዓለም ላይ ምን አይነት ነገር እየተካሄደ እንደሆነ ጦርነትም ይሁን ሰላም ነገር፣ ስብሰባም ይሁን ማንኛውም የንግድ ስራ እንከታተል ብንል በቴሌቪዥን እያየን፣ ዜና እንስማ ብንል በሬዲዮ እየሰማን፣ መጽሐፍት እናንብብ ብንል እንደፈለግ የታተሙ መጽሐፍቶች እያሉልን፣ ይሄ ሁሉ ነገር ተዘጋጃጅቶልን ምዕመናን እግዚአብሔርን ማምለክ አቃተን። በእውነት በጣም ሰነፍ ሕዝብ ነው። ይህን ሰነፍ ሕዝብ እግዚአብሔር ያውቀዋል። ቀድሞ እግዚአብሔር ያውቀዋል። እንዲህ ነበር የሚለው በማርቆስ ወንጌል ላይ እግዚአብሔር አምላካችን ኢየሱስ ክርስቶስ እንዲህ ነበር ያለው፣ በሰው ልብ ውስጥ ያለውን ያውቅ ነበርና ኢየሱስ ክርስቶስ አይተማመናቸውም ነበረ ተብሎ በዮሐንስ ወንጌል ላይ ተጽፎልናል። በሰው ልብ ውስጥ ያለውን ያውቅ ነበርና አይተማመናቸውም ነበረ። ይህ ዘመን ኢየሱስ ክርስቶስን የሚከዳ፣ ኢየሱስ ክርስቶስን የማያመልክ፣ ምስጋና የማያቀርብ ትውልድ መሆኑን እግዚአብሔር ኢየሱስ ክርስቶስ ያውቅ ስለነበረ ቅዱሳኖችን አዘጋጀልን፣ ገዳማቶችን አዘጋጀልን፣ የቅዱሳኖችን ታሪክና ገድል ድርሳናት በሙሉ መጽሐፍ ቅዱስን በሙሉ አስረከበን። ብዙ ማስረጃዎችን አቅርቦልን እንኳን ከዳ ነው። አቤት ዕዳችን!
ይህ አልበቃ ብሎን ደግሞ መልሰን እንደገና ደግሞ ምን አደረግን? በቤተ ክርስቲያን ውስጥ በተቀደሰው ስፍራ ላይ እርኩሰትን አቆምን። እንዲህ ነው የሚለው ማቴዎስ ወንጌል ምዕራፍ 24 ላይ አሁን ስላለንበት ዘመን የረከሰ ነገር በመካከላችን እንዳለ ሲናገር እንዲህ ነበር ያለው። ማንም እንዳያስታችሁ ተጠንቀቁ፣ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችን ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አለ ግድ ነው። ይህ ሊሆን ግድ ነውና ተጠንቀቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ሳይነሳ ረሃብም ቸነፈርም የምድር መናወጥም በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ መጀመሪያ ናቸው። በዚያ ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኛ ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ከዓመፅም ብዛት የተነሳ የብዙዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል። ለአሕዛብ ሁሉ ምስክር እንዲሆን ይህ መንግስት ወንጌል በዓለም ሁሉ ላይ ይሰበካል። በዚያን ጊዜ የመጨረሻው ይመጣል። እንግዲህ በነቢዩ ዳንኤል የተነገረውን የጥፋት እርኩሰት በተቀደሰች ስፍራ ቆማ ስታዩ አንባቢው ያን ጊዜ ያስተውል። በይሁዳ ያሉ ሁሉ ወደ ተራሮች ይሽሹ፣ በሰገነትም ያሉ በቤቱ ያለውን ሊወስድ አይውረድ ይላል። ዋናው ኃይለ ቃል ያለው ምኑ ላይ ነው? እንግዲህ በነቢዩ ዳንኤል የተባለውን የጥፋትን እርኩሰት በተቀደሰች ስፍራ ቆሞ ስታዩ አንባቢው ያስተውል ይላል። አንባቢው ያስተውል ማለት ይህ መጽሐፍ የሚያነብ ብቻ ሳይሆን ወንጌል የሚሰበክለትም ጭምር ነው። እንዲሁም አንባቢው ያስተውል ሲባል ወንጌሉን እንኳን ባያነብ ቤተክርስቲያን የሚመላለስ፣ ሕዝቡን የሚታዘብ፣ የሰውን ግንባር የሚያነብ፣ ካህናት የሚናገሩትን የሚሰማ፣ ወንጌልን ብቻ የሚናገሩትን ሳይሆን ካህናት የሚናገሩትን እየሰማ የሚታዘብ ያስተውል ማለት ነው። ምንድነው የምናስተውለው? የጥፋት እርኩሰት በተቀደሰች ስፍራ ቆሞ ስታዩ ነው የሚለው። የጥፋት እርኩሰት ማለት አውደ ነገሥት ነው። የጥፋት እርኩሰት ማለት በቤተ ክርስቲያን ውስጥ መጣላት፣ መደባደብ፣ መሻኮት፣ በገንዘብ መባላት ነው። የጥፋት እርኩሰት ማለት ከዚህም ባለፈ በዘር መከፋፈል፣ በጎሳ በብሔር መከፋፈል፣ በዘመድ መከፋፈል፣ እነዚህ ነገሮች ናቸው የጥፋት እርኩሰት ማለት። እነዚህ ነገሮች በተቀደሰው ስፍራ ቆሞ ስታዩ አንባቢው ያስተውላል። የተቀደሰው ስፍራ ማለት አንድ ህንጻ ቤተክርስቲያኑ፣ ሁለተኛ ነገር ደግሞ ስጋና ደሙ የሚፈተትበት ቦታ ስለሆነ፣ ሶስተኛ ታቦቱ ያለበት ስለሆነ፣ አራተኛ ቅዳሴ የሚካሄድበት ቦታ ስለሆነ፣ ስብሐት እግዚአብሔር የሚቀርብበት ስለሆነ፣ አምስተኛ በተቀደሰች ስፍራ የተባለው የሰው ልቦናና የሰው አካል ነው። ይሄ የለበስነው ስጋ ማለት ነው። በተቀደሰችው ስፍራ ወይም በተቀደሰው ገላችን ላይ የጥፋት እርኩሰት ቆሞ ስታዩ አስተውሉ አለ። የጥፋት እርኩሰት ቆሞ ማየት ማለት አጋንንት በውስጣችን ቆሞ ከኛ ጋር አብሮ ሲኖር፣ ጌታችን ኢየሱስ ክርስቶስ ለሐዋርያት ምንድን ያላቸው? አጋንንት ማስወጣት አቅቷቸው ጌታ ሆይ ይህ አጋንንት በስምህ ብንገስጸው አልወጣም አለን፣ ስለምንድን ነው ይህ አጋንንት አልወጣም ያለን ብሎ ሲጠይቁት ምን አላቸው? ይህ ወገን ያላቸው፣ ይህ ወገን ያለ ጾምና ያለ ጸሎት በቀር አይወጣም አላቸው። አንደኛ ይህ ወገን አለው። ወገን ማለት አብሮ የተወለደ፣ አብሮ ያደገ፣ አብሮ የቆመ እርኩሰት ማለት ነው። ከስጋችን ጋር አብሮ የኖረ እርኩሰት ማለት ነው። ያለ ጾምና ያለ ጸሎት አይወጣም ሲል ደግሞ የዘር መንፈስ ቀላል እንዳልሆነ፣ አብሮ የተወለደው መንፈስ ቀላል እንዳልሆነ፣ አብሮ መወለድ ብቻ አይደለም፣ ባህሪያችንን በማጥናት፣ አእምሯችንን በማጥናት፣ ፍላጎታችንን፣ የእኛን ማንነት በማጥናት ልክ እኛ እንደምናስበው ተመሳስሎ ይህ የኛ ሐሳብ ነው ብለን እስክናስብ ድረስ አጋንንቱ በእኛ ውስጥ ስራ እየሰራ የፈለገውን ነገር እንደሚያደርግ ሲነግረን ነው። ያለ ጾምና ያለ ጸሎት አይወጣም ማለት። አንደኛ ስጋችንን በረሃብ ስንቀጣው አጋንንት የዛን ሰዓት ይጎሳቆላል። ምክንያቱም የሚበላና የሚጠጣ መንፈስ ሆኖ ሳይሆን መብላትና መጠጣት ለስጋ የሚመች ስለሆነ አጋንንት ደግሞ ስጋችን እንዲመቸው ስለሚፈልግ ነው። ያለ ጾምና ያለ ጸሎት፣ ጸሎት ማለት ደግሞ ወደ እግዚአብሔር አምላካችን ቀና ብለን አንደኛ ኃጢአታችንን የምናዘዝበት፣ ሁለተኛ ነገር ደግሞ የጎደለን ነገር በሙሉ የምናሟላበት፣ ሶስተኛ ስብሐተ እግዚአብሔር ወይም እግዚአብሔርን የምናመሰግንበት፣ ስላደረገልን ነገር በሙሉ የምናመሰግንበት ስለሆነ ያለ ጾምና ያለ ጸሎት ይህ መንፈስ ከእናንተ አይርቅም። አብሮ የተወለደ፣ አብሮ ያደገ፣ አብሮ የሰራ፣ አብሮ የቆመ ስለሆነ ከእናንተ አይርቅም አለ። እንደዚሁ ሁሉ በማቴዎስ ወንጌል ምዕራፍ 24 ላይ የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ ያን ጊዜ አንባቢው ያስተውል፣ የዓለም ፍጻሜ እንደደረሰ፣ በስሜ የሚመጡ ከሃዲያን እንደመጡ፣ እንዲሁም ደግሞ አውሬው የሚመጣበት ዘመን እንደደረሰ እወቁ። ይህ ማለት የካህናት ገላ ወይም ደግሞ የዲያቆናት ወይም የደብተራዎች እንበለው እንፈርጀው በዚህ በሙሉ በአሁኑ ሰዓት ድብትርናን ያልተማረ ወይም አውደ ነገሥትን ያልተማረ ከ100 ካህናት እንጃ 60ዎቹ ወይም 40ዎቹ አልተማሩትም ማለት ይከብደኛል። አብዛኞቹ ተምረውታል። ጥበብ እየመሰላቸው ተምረውታል። ይህንን እርኩሰት፣ ይህንን ቁራኛ፣ ይህንን የአውደ ነገሥት መንፈስ ተዋርሰውታል። ስለተዋረሱት የጥፋት እርኩሰት በተቀደሰችው ስፍራ፣ የተቀደሰው ስፍራ የተባለው ሰው ቢያመሰግን፣ ሰው ቢሰግድ፣ ሰው ቢጾም ቢጸልይ፣ ወደ እግዚአብሔር ቢጠጋ ሰውነቱ ለስጋና ደሙ ማደሪያ ይሆናልና ግን አውደ ነገሥትን በማንበብና ኮከብ ቆጠራ ውስጥ በመግባት ጥንቆላ መጽሐፍቶችንና አስማት መጽሐፍቶችን በማንበብ ራሳቸውን አርክሰዋልና የሰው ልጆች በተቀደሰችው ስፍራ ላይ እርኩሰት ቆሞ ስታዩ ያን ጊዜ አስተውሉ አለ። የሚገርም እኮ ነው። ሌላው ደግሞ ይህ ቃል የሚናገረው መተቱ የተመተተባቸውን ሰዎች ነው። ምዕመናን ላይ ማለት ነው። ማንኛውም ግለሰብ ላይ አውደ ነገሥት የተደገመበት ሰው ወይም ደብተራ የመተተበት ሰው አጋንንት ውስጡ ይገባበታል። ያን ጊዜ የዓለም ፍጻሜ እንደሆነ እወቁ፣ የዓለም ፍጻሜ እንደሆነ እወቁ ብሎ መናገር በእርግጥ አንድ ሰው ድግምት ተደገመበት ማለት ዓለም ተጠቅልላ ትሞታለች ማለት አይደለም። ማንኛውም ሰው ሲሞት፣ ማንኛውም ሰው ኖሮ ኖሮ ሲሞት የዓለም ዳግም ምጽአት ለዚያ ሰው የመጨረሻ ቀኑ እንደሆነ ማወቅ አለብን። ዓለም ተጠቅልላ ባታልፍም በምድር ላይ የመኖር እድል ተሰጥቶት ነበረ። ንስሐ አልገባም። ንስሐ ባለመግባቱ የተነሳ ወይም ኃጢአቱን ከነ ኃጢአቱ ከነ አጋንንቱ ስለሞተ ይህ ሰው ወደ ሲኦል ነው የሚገባው። ከዚያም በኋላ ዓለም ተጠቅልላ በምታልፍበት ሰዓት በመጨረሻው ዘመን ክርስቶስ ፍርድ ሲሰጥ ከሲኦል ወጥቶ ወደ ገሃነም ይገባል፣ ወደ የባሰው ቦታ ማለት ነው። ስለዚህ ማንኛውም ሰው ከዚህ ምድር ላይ በሞት ሲሰናበት ዕለተ ሞቱ የዓለም ፍጻሜ ወይም ዳግም ምጽአቱ ነው ይባላል። መልካም ሰርቶ የሞተ ሰው ገነት ይገባል። ዓለም ተጠቅልላ ስታልፍ ደግሞ መንግስተ ሰማያት ይገባል ማለት ነው። መንግስተ ሰማያትና ገሃነም እስካሁን ድረስ ሰው አልገባባቸውም። ገነትና ሲኦል ነው ሰው የገባባቸው ምዕመናን። ስለዚህ በተቀደሰው ስፍራ ላይ እርኩሰት ቆሞ ስታዩ አስተውሉ ተብሏልና ብዙዎቻችን ወይ አጋንንት የደብተራዎች አጋንንት ተጠቂዎች ሆነናል፣ ወይ እኛው ራሳችን ደብተራዎች ሆነን እግዚአብሔርን አስቀይመነዋል። ንስሐ ያስፈልጋል። ቤተክርስቲያናችን ጽዳት ያስፈልጋታል። ተሐድሶ አላልኩም፣ ጽዳት ነው ያልኩት። ተሐድሶና ጽዳት ይለያያል። ተሐድሶ ማለት አሰራሯን ግልብጥብጥ አድርጎ እንደ አዲስ ማጽዳት ማለት ነው። ጽዳት ማለት ግን ንስሐ ገብቶ ይቅር በለን ብሎ መጸለይ ማለት ነው። ጽዳት ማለት። ንጉሥ ዳዊት እንደዚህ ብሎ ነበረ በመዝሙር ምዕራፍ 4 ላይ የተናገረው። ምዕራፍ 4 ቁጥር 2 ላይ እናንተ የሰው ልጆች እስከ መቼ ድረስ ልባችሁን ታከብዳላችሁ? ከንቱ ነገርን ለምን ትወዳላችሁ? ሐሰትንም ለምን ትሻላችሁ? እግዚአብሔር በጻድቁ እንደተገለጠ እወቁ። የሚገርም ቃል ነው የተናገረው። ንጉሥ ዳዊት እነዚህን ነገሮች ሲናገር በትንቢት መነጽር እየተመለከተ ስለሆነ በገና ነው የሚያውቀው። በገና ገና ሳይመጣ በመዝሙር በበገናው እየዘመረ ገና የሚመጣውን ነገር ከፊት የሚመጣውን ነገር በእግዚአብሔር ላይ የሚያመጹ ሰዎች እንደሚመጡ ስለሚያውቅ በመዝሙርና በጸሎት አድርጎ ተናገረ። እናንተ የሰው ልጆች እስከ መቼ ድረስ ልባችሁን ታከብዳላችሁ? ከንቱ ነገርን ለምን ትወዳላችሁ? ሐሰትንስ ለምን ትሻላችሁ? እግዚአብሔር በጻድቁ እንደተገለጠ እወቁ አለ። ብዙዎች አገልጋዮች፣ ንጹሕ አገልጋዮች አሉ፣ የእግዚአብሔርን ቃል በትክክል የሚሰብኩ። የእግዚአብሔርን ቃል በትክክል በመስበካቸው የተነሳ ከኋላ በመቋሚያ የሚጎሰሙ፣ ስብከትህን ቀይር፣ ሰዓት አሳጥር፣ በሚቀጥለው ጊዜ ይህ ሰባኪ እንዳይመጣ፣ እንዲሁም ደግሞ ሕዝብ ለምንድን ነው ሆ ብሎ ግር ብሎ የተከተለው? በቤተ ክርስቲያን ላይ ችግር ሊያመጣ ነው እንዴ? ነገ ችግር እንዳያመጣብን፣ እንዲህ አይነት የመሳሰሉ የአጉል ፍርሃት የስብከተ ወንጌል አካሄድ ስነ ስርዓቶች አሉ። እነዚህን ነገሮች አስወግደን ለወንጌል የተሰለፍን ምእመናን ነው መሆን ያለብን። ድፍረት እንደ ግብፃውያን ሰባኪያን፣ እንደ ግብፃውያን ዘማሪያን፣ እንደ ግብፃውያን ክርስቲያኖች በሙስሊሞች መካከል እግዚአብሔር ተአምር እንደሚሰራላቸው እርግጠኞች ሆነው ሳይፈሩና ሳያፍሩ በሃይማኖታቸው ሳይሸማቀቁ በሕዝቡ ዘንድ በትህትና ይኖራሉ። ሃይማኖትን በትክክል ይሰብካሉ። በውሸት እየከሰሱ ያልተደረገ ነገር ተደርጓል ብለው አባቶቻቸውን አያስወነጅሉም፣ አይወነጅሉም። ከንቱ ነገርንም አይናገሩም። ንጉሥ ዳዊትም ለዚህ ነው የተናገረው፣ ከንቱ ነገርን ለምን ትወዳላችሁ? ሐሰትንስ ለምን ትሻላችሁ? እግዚአብሔር በጻድቁ እንደተገለጠ እወቁ። እግዚአብሔር በጻድቁ እንደተገለጠ እወቁ ማለት ጻድቅ በሕይወት ዘመኑ በስጋ ቁመቱ በዚህ አሁን በምድር ገና ሳይሞት እያለ በሚሰራው ተአምር እግዚአብሔር ከሱ ጋር መሆኑ ይታወቃል። ኦ ከዚህ ሰው ጋር እግዚአብሔር አለ፣ ከዚህ ጻድቅ ጋር እግዚአብሔር አለ። የሚናገረው ንግግር ልክ እንደ አባታችን እንደ አባ ጊዮርጊስ ዘጋስጫ በሕዝቡ ዘንድ ሲያስተምር ሲሰብክ አፋቸውን ከፍተው ያዳምጡት ነበር እንደተባለ ሁሉ አሁንም ወንጌሉ የሚገባ አእምሮን ሰርስሮ ገብቶ ለንስሐ የሚያዘጋጅ ስጋና ደሙ እንድንቀበል የሚገፋፋ እርኩሳን መናፍስትን ፈልፍሎ አውጥቶ ስራቸውን ብትንትን አድርጎ ኢየሱስ ክርስቶስ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ተብሎ እንደመጣ ሁሉ በኢየሱስ የሚያምን ሁሉ ያንን ወንጌል ሰምቶ ልቡ ይሰበር ዘንድ የሚሰብኩ ትክክለኛ ሰባኪያን ሲመጡ እግዚአብሔር ከነሱ ጋር እንዳለ አውቀን ለነሱ መምጣት እግዚአብሔርን ማመስገን ሲገባን መልሰን የነሱ ጠላቶች እንሆናለን። እናንተ የሰው ልጆች እስከ መቼ ድረስ ልባችሁን ታከብዳላችሁ? አባቶቻችን ካህናት እስከ መቼ ድረስ ልባችሁን ታከብዱባቸዋላችሁ? በሚመጡባችሁ አባቶች ላይ ከአንዱ ደብር ወደ አንዱ ደብር የተቀየሩ ካህናቶች ሲመጡ ያንን ካህን ወደ እናንተ አቅርባችሁ፣ ያንን ዲያቆን ወደ እናንተ አቅርባችሁ ምንድን ነው የምትሉት? ያስ የመጣ ካህን ወደ እናንተ ቀርቦ ምንድን ነው የሚላችሁ? በእውነት ካህናትና ሰንበት ተማሪዎች ተስማማላችሁ? በእውነት ዲያቆናትና ሰንበት ተማሪዎች ተስማማላችሁ? ዲያቆናት ከካህናት ጋር ምን ያህል ሰላማዊ ቅርርብነት አላችሁ? የዝምድና ነው? የዘረኝነት ነው? ወይስ የጥቅማ ጥቅም ነው? ወይስ ደግሞ እንደ ክርስቶስ የአንድ ቤተሰብ የ120 ቤተሰብ ሰላማዊነትን የሚያሳየው? እኔ እንጃ። ያን እናንተ ታውቁታላችሁ። መጽሐፈ መክብብ ምዕራፍ 3 ቁጥር 13 ላይ ጠቢቡ ሰለሞን እንደዚህ ብሎ ተናግሯል። በመጽሐፈ መክብብ ምዕራፍ 3 ቁጥር 13 ላይ ሰው ሁሉ ይበላና ይጠጣ ዘንድ በድካሙ ሁሉ ደስ ይለው ዘንድ የእግዚአብሔር ስጦታ ነው ይላል። አሁን አባቶቻችን ብዙ ነገር አስተምረውናል። ምእመናን ይህን የምታዳምጡ በሙሉ አገልጋዮቹም ሆናችሁ ምእመናንም እግዚአብሔር በቅዱሳኖች አድሮ ብዙ ነገር አስተምሮናል። ቅዱሳኖች በሕይወት ዘመናቸው ለእግዚአብሔር እየሰገዱ በቀን አንድ ጊዜ፣ በሳምንት አንድ ጊዜ ወይም ደግሞ በ40 ቀንም ሊሆን ይችላል እንደተሰጣቸው ጸጋ አንድ ጊዜ እየበሉ ድካማቸው ውጤት ያፈራል። ያ ውጤት ያ ፍሬ ምንድነው? ለራሳቸው ብቻ የሚጠቅም ፍሬ አልነበረም። ከነሱ አልፎ ሕዝብን የሚፈውስ፣ በሽተኞች በሙሉ ወደ እነሱ እየመጡ አይነ ስውርን እያበሩ፣ ጎባጣን እያቀኑ፣ ሽባውን እየተረተሩ፣ በወንጌላቸው የሕዝቡን ልብ እያቀለጡ ወደ እግዚአብሔር መንግስት እንዲበቁ፣ የምንኩስና ቆብ እንዲደፉ እያደረጉ ለመንግስተ ሰማያት እንዲበቁ፣ የሰማዕትነትን ሙሽራነት እንዲቀበሉ፣ እኔ የክርስቶስ ሙሽራ ነኝ እንዲሉ የሚያደፋፍሩ አባቶች ነበሩ በድሮ ዘመን፣ በአባቶቻችን ዘመን ማለት ነው። ይህ የምን ውጤት ነው? አንደኛ በምስጋና በኩል የሚገኝ የስጋና ደሙን የመቀበል ውጤት የሚያሳይ ፍሬ ነው። ሁለተኛ ነገር በስግደትና በጾም በጸሎት የሚያሳይ ውጤት ነው። ሶስተኛ ነገር ደግሞ በሕዝቡ ዘንድ ነቀፌታ ሳይኖርባቸው ከሕዝቡ ጋር በሰላም በመኖር ያሳዩት ውጤት ነው። ለዚህ የሚያበቃቸው ቅድስናቸው የመጣው ቤተ ክርስቲያንን የሚያሳንጹ፣ በሄዱበት ቦታ ሁሉ ጠንቋዮችን እያሳፈሩ እያጠመቁ፣ አጋንንት ያደረባቸውን ከአጋንንት እስራት እየፈቱ፣ ቤተ ክርስቲያንን እያሳነጹ፣ በንጉሶች ዘንድ ተወዳጅ እየሆኑ እንደነ ኢየሱስ ሞዓ፣ እንደነ አባ ኢየሱስ ሞዓ አገርን የሚመሩ፣ ንጉሱ አገርን የሚመራ ይመስላል እንጂ መነኮሳቱ ነበሩ ከስር ሆነው ሀገርን እንዲመራ ብዙ ትምህርቶችን የሚያስተምሩት። እና አባቶቻችን ብዙ ታሪክን አስተማሩን። በገድላቶቻቸው ላይም አስተማሩን። በዘመናቸውም ብዙ ነገሮች አስተማሩን። ለዛኛውም ትውልድ ለዚህኛውም ትውልድ ትምህርት እንዲሆን ደግሞ በብራናቸው ጠቅሰው አስተማሩን። ስለዚህ ነው መጽሐፈ መክብብ ላይ እንደዚህ ብሎ የተጻፈው፣ ሰው ሁሉ ይበላና ይጠጣ ዘንድ በድካሙም ሁሉ ደስ ይለው ዘንድ የእግዚአብሔር ስጦታ ነውና አለ። እግዚአብሔር ቸር ስለሆነ ጸጋውን አድሎ ስለሰጣቸው ይህ ስጦታቸው ምን ሆነ? በድካማቸው የተገኘ በሕዝቡ ዘንድ የሚበላና የሚጠጣ። ያ የሚበላና የሚጠጣ ማለት ሽሮና እንጀራ አይደለም፣ ወይም ስጋ ወጥና ጮማ ቁርጥ ወይም ጠጅ የሚጨለጥ የሚነጭ ስጋ ሆኖ ሳይሆን አንደኛ የክርስቶስ ስጋና ደም፣ ሁለተኛ ሰዎች ለገነት ሲታጩ ለነሱ ምግባቸውና መጠጣቸው ነው። ሶስተኛ ነገር ደግሞ ሰዎች በሙሉ በሰላም ሲኖሩ በዚህ ምድር ላይ ሲመለከቱ ለነሱ ደስታቸው ነው። ስለዚህ ነው ጠቢቡ ሰለሞን እንደዚህ ብሎ የተናገረው፣ ሰው ሁሉ ይበላና ይጠጣ ዘንድ በድካሙም ሁሉ ደስ ይለው ዘንድ የእግዚአብሔር ስጦታ ነው አለ። እንደገና በምዕራፍ 4 ቁጥር 4 ላይ ደግሞ ምን አለ? ሰነፍ እጆቹን ከርትሞ ይቀመጣል፣ የገዛ ስጋውንም ይበላል። በድካምና ስንፍና በመከተል ከሁለት እጅ ሙሉ ይልቅ አንድ እጅ ሙሉ በእረፍት ይሻላል። ቃሉን ደግመዋለሁ። ሰነፍ እጆቹን ከርትሞ ይቀመጣል፣ የገዛ ስጋውንም ይበላል። በድካምና ንፋስን በመከተል ከሁለት እጅ ሙሉ ይልቅ አንድ እጅ ሙሉ በእረፍት ይሻላል ብሎ ተናገረ። ሰነፍ እጆቹን ከርትሞ ይቀመጣል ማለት ጸሎት የማይጸልዩ፣ እንዲሁም ደግሞ ስግደት የማይሰግዱ፣ ለደሞዝ ብቻ ቤተክርስቲያን እየመጡ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው ቀድሰው፣ እንዲሁም ደግሞ ምህላ ጸሎት አድርሰው ቤተክርስቲያን መጥተው ምጽዋት አዙረው የዕለት ደሞዛቸውን ብቻ ለመቀበል የሚመላለሱ ካህናትን ነው የሚመለከተው፣ ወይም ዲያቆናትን ወይም ሰንበት ተማሪ ወይም ደግሞ ሲቸግረው ብቻ እየመጣ ቤተክርስቲያን የሚለምን የሚያለቅስ ተራ ምዕመንን የሚናገር ነው እንጂ ስለሚበላና ስለሚጠጣ ስለ እርሻ አይደለም የሚያወራው። ሰነፍ እጆቹን ከርትሞ ይቀመጣል፣ የገዛ ስጋውንም ይበላል ይላል። የገዛ ስጋውን ይበላል ማለት ከእግዚአብሔር ያልተሰጠውን እግዚአብሔር ያላበረከተለትን ከእጅ ወደ አፍ የሆነ ኑሮ ይኖራል። አሁንም ስለ ስጋዊ ምድር እያሰብኩኝ ወይም ደግሞ ስለሚበላና ስለሚጠጣ እየተናገርኩኝ አይደለም ያለሁት። በረከት የሌለው ነገር ስለምንበላና አጋንንት የሚሰልበውን በአጋንንት ኃይል የምንሰበስበው ደሞዝ ስለሆነ ውጤታችን በሙሉ ለሲኦል የሚያጭ የራሳችንን ስጋ መልሰን የምንበላ እንሆናለን። የራሳችንን ስጋ መልሰን መብላት ማለት ምን ማለት ነው? በልጆቻችን ጉልበት፣ በልጆቻችን ሞት የምናዝን እንሆናለን። ልጆቻችን እኛ ሳንሞት ልጆቻችን ቀድሞ እየሞቱ እንባችን ጉንጫችንን እስኪያበላሸው ድረስ፣ በማዲያት እስክንታበስ ድረስ የራሳችንን ስጋ እንበላለን የሚለው ቃላት እንደዚህ ይፈታል ማለት ነው። በድካምና ነፋስን በመከተል ከሁለት እጅ ሙሉ ይልቅ አንድ እጅ ሙሉ በእረፍት ይሻላል አለ። ይህ ግልጽ ስለሆነ ማብራራት የማያስፈልገውም። ስለዚህ ክርስቲያኖች ባለንበት፣ በምንጓዝበት፣ በምንኖርበት፣ በምንተኛበት፣ በምንቀመጥበት ቦታ ሁሉ የእግዚአብሔርን ፍቅር የማናስብ ከሆነ፣ ይህ ዘመን ምን አይነት ባህሪ እንዳለው የማንዋጅ ከሆነ፣ ዘመኑን ዋጅተን ጊዜውን አስተውለን ወጪውን፣ ወራጁን፣ መንገደኛውን፣ ብቻውን የሚለፈልፈውን፣ መጠጥ እየጠጣ የሚለፈልፈውን፣ ተናዶ የሚለፈልፈውን፣ በምግብ ሆዱ ተወጥሮ በቁንጣን የሚለፈልፈውን እያንዳንዱን ወጪ ወራጁን እያስተዋልን አብረን የምናላግጥ ከሆነ፣ እግዚአብሔር ሆይ በመጨረሻው ዘመን ላይ ደርሰናልና እባክህን የትንቢት መፈጸሚያ ከመሆን አድነን ብለን የማንጸልይ ከሆነ ማናችንም የመናፍቃንን ስራ ከመስራት ወደ ኋላ እንዳላልን መረዳት አለብን። ብዙዎቻችን አይምሯችን ንቁ አይደለም። አይምሯችን ንቁ ካለመሆኑ የተነሳ ለጸሎት ከመነሳሳት ይልቅ በፍዘትና በድንዛዜ ለእንቅልፍ፣ ለሚታዩ ለሚያብረቀርቁ ነገሮች የተሸነፍንን። አይምሯችን ብሩህ እንዲሆን፣ አይምሯችን የተነቃቃ እንዲሆን ትንሽ በስግደት፣ በጾም፣ በጸሎት የተጎሰመ መሆን ይገባዋል። የዛን ሰዓት አይምሮ ማሰብ ይጀምራል፣ መበርታት ይጀምራል። እንደ ሳይንሱ ዓለም ቤተክርስቲያንና ሳይንስ ስለማይገናኝ በደንብ የበላ፣ በደንብ የጠጣ፣ የበረታ፣ በምግብ የዳበረ ሰውነት ያለው ሰው ነው ማስተዋል የሚችለው። ቅባት ስንበላ፣ ስጋ ስንበላ ነው አይምሯችን በደንብ የሚሰራው እንደሚለው እኔ በዚህ አላምንበትም። ይህ የቤተ ክርስቲያናችን አስተምህሮ አይደለም። ለስጋ የሚጠቅም ነገር ነው። ስጋ ደግሞ ሲደልብ ነፍስ ትሰወራለች። ነፍስ ደግሞ ከተሰወረች በስጋ ብቻ ነው የምንኖረው ማለት ነው። ስለዚህ ሰውነታችን ብርሃን ያስፈልገዋል። ለሰውነታችን ብርሃን ደግሞ አይምሮ ነው፣ ማስተዋያ ነው። ሰውነታችን የፈለገ ቢያምርበት የት እንደምንሄድ ካላወቀን ሰውነታችንን ገላልጠን ወደ እብድ ስፍራ ወይም ደግሞ ዲያብሎስ ወዳለበት ስፍራ ልንሄድ እንችላለን። አእምሯችን ካልተከፈተ፣ ልቦናችን ካልተከፈተ የምንመጸውተው ምጽዋት በሰው ፊት እንዲታይ የምንፈልግ ሰዎች እንሆናለን። አእምሯችን ካልተከፈተ ከበሬታና ውዳሴ እንፈልጋለን። አእምሯችን ካልተከፈተ፣ በስግደት፣ በጾም፣ በጸሎት ካልተወሰነ፣ ብሩህ አእምሮ ከሌለን በሰዎች ዘንድ መታየት የምንፈልገው ለምስጋና ብቻ ነው፣ ለመመስገን ደምቆና አጊጦ ለመታየት ብቻ ነው ማለት ነው። ለዚህ ነው በማቴዎስ ወንጌል በምዕራፍ 6 ቁጥር 24 ላይ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብሎ የተናገረው፣ የሰውነት መብራት ዓይን ናት። ዓይንህ እንግዲህ ጤናማ ብትሆን ሰውነት ሁሉ ብሩህ ይሆናል። ዓይንህ ግን ታማሚ ብትሆን ሰውነት ሁሉ የጨለመ ይሆናል። እንግዲህ በአንተ ያለው ብርሃን ጨለማ ከሆነ ጨለማውስ እንዴት ይበረታ አለ ጌታችን ሲናገር። ይገርማል። አእምሯችን ብሩህ ካልሆነ የበለጠ ደግሞ ዓይናችን እውር ቢሆን፣ ይሄ normal ኡ ዓይናችን የሚያየው የስጋችን ዓይን ደግሞ እውር ቢሆን የበለጠ ደግሞ እንዴት አይነት ጨለማ ይበረታብን። ሶስተኛው ደግሞ ሲኦል ውስጥ ያለው ጨለማ ደግሞ የበለጠ እንዴት ሳይበረታብን ብሎ ተናገረ ኢየሱስ ራሱ። ለሁለት ጌቶች መገዛት የሚቻለው ማን ነው? ማንም የለም። ወይም አንዱን ይጥላል፣ ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም አለ ደግሞ ኢየሱስ ክርስቶስ ወረድ ብሎ በቁጥር 24 ላይ ያለው ማለት ነው። ሰው አእምሮ ማዳመጥ ሲጀምር ገንዘብን መናቅ ይጀምራል። ምክንያቱም አእምሮ ማዳመጥ ከጀመረ ነፍሱን ማዳመጥ ይጀምራል ማለት ነው። ግን ሆዱን ማዳመጥ የጀመረ ሰው አእምሮ ማዳመጥ ስለማይችል ሆዱ ምግብ አምጣ ሲለው የሚበላ ከሆነ፣ አይኑ እንቅልፍ መጣብኝ ሲለው የሚተኛ ከሆነ፣ መዝናናት እፈልጋለሁ፣ ማረፍ እፈልጋለሁ፣ ሁሉም አካላችን ከአእምሯችን ውጭ የሆነው አካላችን በሙሉ እንዲያዘን ባዘዘን መሰረት የምንጓዝ ከሆነ ስጋችንን የተቆጣጠረው ሌላ መንፈስ አለ ማለት ነው። እሱን መንፈስ ነው መገሰጽ ያለብን። ያንን መንፈስ ለመገሰጽ ደግሞ መጀመሪያ ለአንደኛው ጌታ መገዛት አለብን። ወይ ለገንዘብ ወይ ለጌታ። ለገንዘብ ከተገዛን በገንዘብ እንጠፋለን። ለእግዚአብሔር ከተገዛን ደግሞ በእግዚአብሔር በኩል በሕይወት እንነሳለን። በስሙ እንኳን ብንሞት በክብር ያነሳናል እግዚአብሔር። ስለ ስሙ የተጠላችሁ የተረገጣችሁ ብትሆኑም እናንተ ከሙታን መካከል ትነሳላችሁ፣ በሞቱ ሞትን ከሞታችሁ በትንሣኤው ደግሞ ትነሳላችሁ ብሎ ሐዋርያት ብዙ ትምህርት አስተምረውናል። እግዚአብሔር አምላካችን ሊያስተምረን ሲፈልግ ወይም ሊቀጣን ሲፈልግ ትልቅ ነገር አያመጣም። አጠገባችን ባለው በተፈጥሯችን ነው ሁሉ ነገር ማስተማር የሚፈልገው። በቤተ ክርስቲያናችን ውስጥ የአንድምታ ችግር የለም፣ የትርጓሜ ችግር የለም፣ የቅኔ ችግር የለም፣ የትርጉሞች እንዲሁም ደግሞ የሀብታት ችግር የለም፣ የጥበብ ችግር የለም። በቤተ ክርስቲያናችን ውስጥ ያለው የአእምሮ ያለው ሰውና ልቦና ያለው ሰው ችግር ነው ያለው። በቤተ ክርስቲያናችን ውስጥ አእምሮ ያለው ካለ፣ ልቦና ያለው ሰው ካለ በእውነት ሁሉም ነገር ውበት አለው፣ ሁሉም ነገር መልክ አለው። ቤተ ክርስቲያናችን በዚህ ነገር ድሃ ነች ለማለት የሚያስችለው የአዳም ልጆች ሳይጠፉ ወይም ደግሞ እኛ የክርስቶስ ልጆች ነን የምንለው ስጋና ደሙን የተቀበልነው ወይም ደግሞ ክህነትን የተቀበላችሁት እናንተ አባቶቻችን ወይም ደግሞ ድቁናን የተቀበላችሁት እናንተ አባቶቻችን የእግዚአብሔር ልጆች ነን የምንለው በእውነት በሕጉ መሰረት ስንኖር ነው ይመስለኛል። አለበለዚያ ግን እግዚአብሔር ስራውን መስራት ይጀምራል። ጽዳቱን የሚጀምረው ከቤተ ክርስቲያን ውስጥ እንደሆነ ብዙ ትንቢታቶች ተጽፈዋል። እግዚአብሔር አምላካችን ቤቱን ሊያጸዳ ሲፈልግ ደግሞ አንድ ጊዜ ከጀመረ የሚመልሰው የለም። በብዙ የገድላትና የድርሳናት የአባቶቻችን መጽሐፍት ላይ እንዳነበብነው ከሆነ ቤተክርስቲያንን ሲያጸዳት፣ ቤተክርስቲያንን ሲያስተካክላት መሞት ያለበትን ገሎ፣ መዳን ያለበትን አድኖ፣ መገሰጽ ያለበትን ገስጾ፣ መሰወር ያለበትን ቤተክርስቲያን ሰውሮ፣ በመሬት ውስጥ መቀበር ያለበትም ገዳምና ቤተክርስቲያን ካለ ቀብሮ፣ ወደ ሰማይ ማረግ ያለበት ቤተክርስቲያንም ካለ ከነ አፈሩ በብሔረ ሕያዋን አሳርጎ ብዙ ተአምራትን እንደሰራ በቤተክርስቲያናችን ውስጥ የሚተርኩ ማንኛቸውም ታሪኮች ብዙ ያስተምሩናል። እግዚአብሔር ሊቀጣ ሊያስተምር ሲፈልግ ከሰማይ መቅሰፍትን አያወርድም። በአጠገባችን ባለው ነገር ነው የሚቀጣው። በትንቢተ ኢሳይያስ ምዕራፍ 44 ቁጥር 24 ላይ እንደዚህ ይላል፣ ማኅፀንን የሰራ የሚቤዥህ እግዚአብሔር እንዲህ ይላል ይላል ነቢዩ ኢሳይያስ ሲናገር፣ ሁሉን የፈጠርሁ ሰማያትንም ለብቻዬ የዘረጋሁ ምድርንም ያጸናሁ እግዚአብሔር እኔ ነኝ። ከእኔ በቀር ማን ነበረ? የሐሰተኞችን ምክር ምልክት ከንቱ አደርጋለሁ። አስተውሉ ክርስቲያኖች፣ የሐሰተኞችን ምልክት ከንቱ አደርጋለሁ፣ ሟርተኞችንም አሳብዳለሁ፣ ጥበበኞችንም ወደ ኋላ እመልሳለሁ፣ ዕውቀታቸውንም ስንፍና አደርገዋለሁ። የባሪያዬን ቃል አጸናለሁ፣ የመልእክተኞችንም ምክር እፈጽማለሁ ይላል እግዚአብሔር። የሚገርም ቃል እኮ ነው። በእውነት አሳዳጆች ይበዛሉ እንጂ ተሳዳጆች እንደተሳደዱ አይቀሩም። እግዚአብሔር ሳያስተምር ሳይገስጽ፣ እንዲያውም ለመገመት ይመስለኛል የሚያሳድዱት። ጥምጣማቸው እንደጠመጠሙ ካፋቸው የሚወጣው ቃላት እነሱን የሚያስገምት፣ ቤተክርስቲያን የሚያገለግሉ ምዕመናን በሙሉ ከኔም ጭምር ማለት ነው እግዚአብሔር ምን ሊያደርግ እንደፈለገ ሳይገባን እንደው ዝም ብለን የመጽሐፍ ቅዱስ ጥቅስ ብቻ በመያዝ ይሄ ነገር እኮ ልክ አይደለም፣ ይሄ ነገር እኮ እንደዚህ ነው፣ ይሄ ነገር እኮ መሆን ያለበት በዚህ መልኩ ነው እያልን የራሳችንን መላምት በቲዮሪ ወይም ደግሞ በግምት በጽሁፍ ጥናት ብቻ እናቀርባለን። የአባቶቻችንን ታሪክ ግን ወደኋላ መለስ ብለን ብንመለከት አንተ ሰው ይላል ኢየሱስ ክርስቶስ ሲናገር፣ አስቀድመህ የራስህን የዓይንህን ምሰሶ አውጣ። የአንተን የዓይንህን ምሰሶ አውጥተህ ከጣልክ በኋላ የወንድምህን ደግሞ የዓይን ጉድፍ ምሰሶ ትመለከታለህ። የዛን ጊዜ አጥርተህ ስለምታይ ልትነግረው ትችላለህ ብሎ ጌታችን ኢየሱስ ክርስቶስ ተናግሮ ነበረ። ብዙዎቻችን በቤተ ክርስቲያን ውስጥ የምናሳያቸው ባህሪያቶች በሙሉ እኛ ልናደርጋቸው የማንችላቸውን፣ እኛ ልንፈጽማቸው የማንችላቸውን የወንጌል ታሪኮች በምእመናኑ ፊት እናስተምራለን። ከመድረክ ከወረድን በኋላ፣ ከአውደ ምሕረት ከወረድን በኋላ ግን በእውነት ከሳቅና ከስላቅ ከማርካካትና አፍን ዘግቶ በጓሮ በኩል ወጥቶ የራሳችንን ስራ ከመቀጠል ውጪ በአምልኮ ስርዓት ውስጥ የምናልፍ አገልጋዮች የለንም። ጌታችን ኢየሱስ ክርስቶስ ስለሚልካቸው ነቢያት ጥብቅና እንደሚቆም የጻፈው ነው። የመልእክተኞቼን ምክር እፈጽማለሁ አለ። የሚገርም እኮ ነው። ደስ የሚል ቃላት እኮ ነው። እውቀታቸውንም ስንፍና አደርግባቸዋለሁ፣ የባሪያዬን ቃል አጸናለሁ አለ። እውቀታቸውን ስንፍና አደርጋለሁ ማለት በአውደ ነገሥት በኮከብ ቆጠራ፣ በጥንቆላ፣ በአስማታቸው የተነሳ ቤተክርስቲያንን በጥበብ ያዝናት፣ ይህ ጥበብ ነው እያሉ ያስተምሩ የነበሩ ቤተክርስቲያንን የበከሉ ካህናቶች እውቀታቸው ከንቱ የሚሆንበት ቀን እንደሚመጣ ነው። በጣም የሚገርማችሁ ነገር ሁልጊዜ እንደ ምሳሌ አድርጌ የማቀርባቸው ግን የብዙዎችን አጥማቂዎችና የብዙዎችን ፈዋሽ አባቶች መስመር እንደ ምሳሌ የምጠቅሳቸው መምህር ግርማን ነው። መምህር ግርማ የደብተራዎችን ታሪክ በደንብ አድርገው ያውቃሉ። ደብተራዎች በቤተ ክርስቲያን ላይ ምን አይነት የጀርባ ላይ ቅማል ሆነው ቤተ ክርስቲያንን እንዳበላሿትና ምእመኑ እንዴት አድርገው እንደበከሉ፣ የቤተ ክርስቲያን ራስ ምታት እንዴት እንደሆኑ፣ በደብተራ ወይም ደግሞ በአውደ ነገሥት ስራ አማካኝነት ቤተ ክርስቲያን ወደኋላ እንዴት እንደቀረች፣ ለሀገርም አንድ ራሱን የቻለ ጭንቅና ራስ ምታት እንደሆነች፣ ከግብፅና ከአርመን ከሶሪያ ከአምስቱ ኦሪየንታል ቤተክርስቲያን ወደኋላ ቀርታ የአህዛብ መሳለቂያ ለመሆን የበቃ ነው በምን ምክንያት መሆኑን በደንብ አድርገው ነው በመድረክ ላይ ያስተማሩት። በየፍርድ ቤቱ የሚካሰሱት ካህናትና ዲያቆናት አሳፋሪ አሳፋሪ ተግባር ላይ እንደሆኑ፣ የሚዳኘን አህዛብ እንደሆነ፣ የተካሰሱት ዲያቆንና ካህን ናቸው። ተጣልተው ተደባድቦ ማለት ነው በቤተ ክርስቲያን ውስጥ። ዳኛው ግን በፍርድ ቤት የሚዳኛቸው ግን አህዛብ ነው፣ ኦርቶዶክስ ያልሆነ ሰው ማለት ነው። አሳፋሪ የሆነ ነገር ነው። ይህ ሁሉ የመጣው የቤተ ክርስቲያናችን ራስ ምታት የሆነው የአውደ ነገሥት ውጤት መሆኑን ነው የሚያሳየው። ጌታችን ኢየሱስ ክርስቶስ ብዙ ነገር ሊያስተምረን ይፈልጋል። ስለዚህም ነው እውቀታቸውንም ስንፍና አደርገዋለሁ ሲል ለዘመናት ያንን መጽሐፍ እንደ ጥበብ ተጠቅመውበት የነበረውን መጽሐፍ የማይረባ ከንቱ መሆኑን እግዚአብሔር የሚገልጥበት ጊዜ እንደሚመጣ ነው የሚያሳየው። ነቢዩ ኢሳይያስ የኢየሱስ ክርስቶስን መምጣት በደረቅ ሐዲስ ወይም በትንቢቱ ላይ ሲጽፍ በምዕራፍ 46 ላይ በመጨረሻው ቁጥር በቁጥር 12 እና 13 ላይ ሲጽፈው ለእኛም ዘመን እንዲጠቅም አድርጎ ነበረ ትንቢቱን የጻፈው። ይህ የመንፈስ ቅዱስ ምሪት እንደሆነ የሚያሳይ ነው። እንዲህ ነው የሚለው ቃሉ እና እናንተ ከጽድቅ የራቃችሁ እልከኞች ስሙኝ ይላል። ከጽድቅ የራቃችሁ እልከኞች ስሙኝ፣ ጽድቄን አቀርባለሁ፣ አይርቅም፣ መድኃኒቴም አይዘገይም። ከጽዮን ለክብር እንዲሆን መድኃኒትን ለእስራኤል ሰጥቻለሁ። እስራኤል ማለት አገሪቱን አይደለም። ከክርስቶስ ልደት በፊት እስራኤል ማለት የተባረከ ለእግዚአብሔር የተመረጠ ሕዝብ ማለት ነው። የእነሱ ቁራጭ ደግሞ እኛም ነን። በድሮ ጊዜ ምድረ ከነዓን ተብለን የምንጠራ ኢትዮጵያውያኖች በአቢስ አቢስ በሚባለው ንጉስ አቢሲኒያ ተባልን። ኢትዮጵስ በሚባለው ንጉስ ደግሞ ኢትዮጵያ ተባልን።
ከዚያም በኋላ ደግሞ ኢትዮጵያ የታቦተ ጽዮንን ወደ ኢትዮጵያ ካስመጣች ጊዜ ጀምሮ የተባረከች ምድር ሆነች። ለእስራኤላውያን ደግሞ ኢካቦድ ተባለባቸው። ኢካቦድ ማለት ክብር ከእግዚአብሔር ሕዝብ ለቀቀ ተብሎ ነው የተጻፈባቸው። ታቦተ ጽዮን ወደ ኢትዮጵያ በመጣች ጊዜ ወዲያውኑ ፈረንጆች absolutely ይሉታል። Absolutely ወይም ደግሞ ወዲያውኑ ከእግዚአብሔር ሕዝብ ለቀቀ። የእግዚአብሔር ክብር ከእግዚአብሔር ሕዝብ ላይ ለቀቀ። ከዛ ለማን ተሰጠ? ለኢትዮጵያኖች ተሰጠ። አሁንም ደግሞ ከኢትዮጵያኖች ላይ የእግዚአብሔር ክብር እንዳይለቅ መፍራት አለብን። ወይም ከኛ ከሀገራችን ላይ ክብራችን ለቆ ለሌሎቹ ደግሞ አሳልፎ የሚሰጥበት ጊዜ እንዳይመጣ የትንቢት መፈጸሚያ እንዳንሆን ምህላ ጸሎት ያስፈልጋል። የሚገርም ነው። እናንተ ከጽድቅ የራቃችሁ እልከኞች ስሙኝ ነው ያለው። ከጽድቅ የራቀ በሙሉ ምንድነው? እልከኛ ነው። እልከኛ ሰው ደግሞ ለምን ተበለጥኩኝ? ከኔ የበለጠ ሰው ለምን መጣ? እኔም አውደ ነገስትን መድገም እችላለሁ። እሱም የሚደግመው አውደ ነገስትን ነው። በአውደ ነገስት መተት እየመተተ ነው። በወንጌል ስብከት ምክንያት አድርጎ ወይም ደግሞ ህዝቡን እያታለለ ነው፣ ድግምት እየደገመ ነው፣ ፈውሳለሁ የሚለው ብለው የራሳቸውን የአስማታዊና የድግምት አሰራር የጥንቆላና የመተት አሰራራቸውን ለማን ይሰጣሉ? ለጻድቃን ይሰጣሉ። ጻድቃን የሚሰሩት በዚህ አሰራር ነው። ከዚህ የወጣ አሰራር የለም። እግዚአብሔርን እየተሳደቡ እንደሆነ ታውቃላችሁ። ግን ምዕመናን ወይም እናንተ ይህን የምታዳምጡ የቤተ ክርስቲያን አገልጋዮች እግዚአብሔርን እየተሳደቡ እኮ ነው ያሉት። አሁን እንደዚህ ሲሉ እግዚአብሔር ሊሰራ አይችልም። ማንም ሰው ማንም ነብይ ተነስቶ ማንም ሐዋርያ ተነስቶ ማንም የእግዚአብሔር ሰው ጻድቅ ተነስቶ እፈውሳለሁ ቢል ተአምርን እሰራለሁ ቢል ሁሉም እፈውሳለሁ የሚሉትና ተአምር የሚሰሩት በሙሉ በሰይጣን ኃይል ነው የሚሰሩት የሚል አመለካከት እኮ ነው ያላቸው። ወይም እኛም ይህንን አውደ ነገሥት አሰራር እንችለዋለን ብለው ራሳቸውን ከነዚያ በጸሎት ኃይል እግዚአብሔርን በምህላ በልዩ እንባ የጠየቁትን ሰዎች ጸጋ ለመጋፋት የሚሞክሩት እኮ ራሳቸውን እንደ ዲያብሎስ ከፍ ከፍ ስላደረጉ ነው።
አንተ ያልከው ይሁን ብዬ ሁሉን ትቼዋለሁ። ቀረኝ የምለው ቢኖረኝም አምላኬ ካንተ ግን አይበልጥም። ቸሩ ሆይ ካንተ ግን አይበልጥም። አንተ ያልከው ላይቀር ይሁን ያልከው ሊሆን መጠበቅ ሲገባኝ ሕግና ፈቃድህን ታዲያ ለምን ይሆን ያስጨነቀኝ እኔ? ታዲያ ለምን ይሆን ያስጨነቀኝ እኔ? ከእንግዲህ በኋላ እኔ አልጨነቅም፣ ለበጎ ነውና ቢሆንም ባይሆንም እጠነክራለሁ አንተ አለ ለሁሉ፣ እጠነክራለሁ አንተ አለ ለሁሉ። አንተ ያልከው ይሁን የፈቀድከው ይሁን ብዬ ሁሉን ትቼዋለሁ። ቀረኝ የምለው ቢኖረኝም አባት ሆይ ከአንተ ግን አይበልጥም። ልዑል ሆይ ከአንተ ግን አይበልጥም። አድርጌው ቆየሁኝ እኔነት የለኔ ፍጹም ሞኝነት ነው ያሳለፍኩት ወኔ። ዛሬ ግን ለቀቅሁኝ ማየት ችሏል ዓይኔ። ዛሬ ግን ለቀቅሁኝ ማየት ችሏል ዓይኔ። የማታንቀላፋው እረኛዬ እያለ ላልጠብቅ ራሴን ወጣው ከመዳፍ። መግቦት ግብርህ ነው ስራ እንደ ልማድ፣ መግቦት ግብርህ ነው ስራ እንደ ልማድ።
ሁሉንም አይቼ እንደማይሆንልኝ የፈጠርከው እኔን እንድትረከበኝ አንተ ያልከው ይሁን ብዬ ተማረኩ። የፈቀድከው ይሁን ብዬ ተማረኩ። የፈቀድከው ይሁን ከእንግዲህ በኋላ እኔነቴና እኔ የለን ሌላ መላ፣ እንዳንተ ቸር አባት አናገኝም ሌላ፣ እንዳንተ ቸር ንጉሥ አናገኝም ሌላ። አንተ ያልከው ይሁን ብዬ ሁሉን ትቼዋለሁ። ቀረኝ የምለው ቢኖረኝ አምላኬ ከአንተ ግን አይበልጥም። አንተ ባትቸኩልም መቼም አትዘገይም። የሮጠ እንኳን ቢኖር ጭራሽ አይቀድምህም። ባንተ ዘንድ ክንውን ምክንያት አለው ሁሉ፣ ባንተ ዘንድ ሁናቴ ምክንያት አለው ሁሉ። በእርምጃ ምራኝ ቀድሜ እንድገኝ፣ በትዕግስት ያዘኝ ችኮላ እንዳይጥለኝ። ደካማ ነኝና ፈቃድክን ንገር፣ ደካማ ነኝና ፈቃድክን ንገር። እሳትና ፍትፍት በማይለየው እጄ ስጎርስ ኖሬያለሁ እሳትን ወድጄ። ማስተዋልን ልማር አትጥፋ ከደጄ፣ ማስተዋልን ላግኝ አትሂድ ከደጄ። እጄ ብቻ አይደለም ዓይኔም ብዙ ስቷል፣ የሚያየውን ሁሉ እንደ ራሱ ቆጥሯል። የማየውም ዓይኔም ለካ ያንተ ኖሯል፣ የማየውም ዓይኔም ለካ ያንተ ኖሯል። አንተ ያልከው ይሁን የፈቀድከው ይሁን ብዬ ሁሉን ትቼዋለሁ። ቀረኝ የምለው ቢኖረኝ አምላኬ ከአንተ ግን አይበልጥም፣ ንጉሴ ከአንተ ግን አይበልጥም። አንድ ቀን አልመሸ አንድ ቀን አልነጋ በኔ ፍልስፍና፣ ብዙ ዘመን ለኔ ከስሮብኛልና እባክህን ሳይመሽ ስራኝ እንደገና፣ እባክህን ሳይመሽ ስራኝ እንደገና። ጩኸት ባይሰማ ፍርድ እንኳን ቢጓደል፣ በአንዳች ሳልመካ ወገን አለኝ ሳልል፣ ወደ አንተ ነው ክሴ ለሆነብኝ በደል፣ ወደ አንተ ነው ክሴ ለሆነብኝ በደል። በቀልም ያንተው ነው ፍርድና ኩነኔ፣ በፊት ውድቅ ነው ያ ሁሉ ዘመኔ። በሐቅም ካልኖርኩኝ ሐቅም የለኝም እኔ፣ በኃይል ካልኖርኩኝ ኃይል የለኝም እኔ። ብኖር ብቻ አይደለም ብሞትም ያንተው ነኝ፣ ሁሌም ያንተነቴ ዛሬ ነው የገባኝ። በእርምጃ ምራኝ ከእንግዲህ ሲብቃኝ፣ እጄን አንስቻለሁ በፈቃድ ምራኝ። አንተ ያልከው ይሁን የፈቀድከው ይሁን ብዬ ሁሉን ትቼዋለሁ። ቀረኝ የምለው ቢኖረኝም አምላኬ ከአንተ ግን አይበልጥም፣ ቸሩ ሆይ ከአንተ ግን አይበልጥም።